አቡልሐሰን ነደዊ በዘመናችን ያለፉ ከትላልቅ ዑለማዎች ውስጥ አንዱ የሆኑት አንድን ታሪክ ኪታባቸው ሲጠቅሳሉ ላካፍላችሁ። አንዴ ይላሉ ህንድ ሀገር ውስጥ ሁንዱኮችና የዛው ሀገር ኗሪ ናቸው ሙስሊሞች በአንድ ቦታ ላይ ተጋጩ። ሙስሊሞቹ የኛ የእምነት ቦታ ነው፣ እነዛም የኛ የጸሎት ቦታ ነው። ሁለቱም ተጣሉ። ያኔ ህንድ በእንግሊዝ ቀኝ ግዛት ስር ትገኝ ነበር። ህንድ ታውቃላችሁ፣ ተቆራርሰዋት ነበር ዓለምን። ያኔም የነበረው ዳኛ እንግሊዛዊ ዳኛ ነው። ከሱ ጋር ሄደው ሁለቱም ለፍርድ ቀረቡ። ሲቀርቡ ሙስሊሞች የኛ ነው፣ እነሱም የኛ ነው። መፍትሄ የለም። ሁለቱም ታሪካዊ መረጃ የላቸው። መፍትሄው ምን ይሁን? ተመልከቱ፣ እንግሊዛዊ ዳኛ ምን እንዳለ ለሁንዱኮች ምን አላቸው? ከሙስሊሞች መሃል በፍትሃዊነቱ በታማኝነቱ የምትተማመኑበት ሰው አለ፣ እሱን ተንተርሼ ፍርድ ልስጥ አላቸው። በማን ቃል? በሙስሊሙ ቃል እናንተ ላይ ልፍረድ አላቸው። እነሱ አዎ ምናቀው ደግ ሳልህ ዓሊም አለ፣ እሱ ይፍረድብን አሉ። ይህን ዓሊም ሄዱና ፍርድ ቤት ለዳኝነት ትፈለጋለህ አሉት። ናመጠህ ቃልህን ስጥ አሉት። ይህ ዓሊም ምን አለ? ያኔ እንግሊዞች ገብተው እስልምናን አዳክመውት ስለነበር ተቆጥቶ ነበር። إني أقسمت ألا أرى وجه إفرنج ما حييت፣ በህይወቴ እስካለው የነጭ ፊት አላይም ብዬ ምያለው ፍርድ ቤት አልመጣም አለ። ሄደው ለዳኛው ነገሩት። ዳኛው ምን አለ? እኔን አለማየት መብቱ ነው አለ። መጥቶ ፊቱን ዙሮ ፍርዱን ይስጥ። ያ ዓሊም እሺ አሉ። መጡ። ፍርድ ቤት ሲገቡ ፊታቸውን ለዳኛው ሰጡና ቆሙ። ህዝቡ ወደዛ እኮ ነው የቆመው። ምን ትላለህ ይላቸዋል እሱ ከኋላ። نعم الحق في هذه القضية፣ በዚህ ጉዳይ ላይ እውነታው የሁንዱኮች ነዋል። الأرض أرضهم፣ መሬቱ የነሱ ነው። اعدلوا هو أقرب للتقوى፣ ፍትሃዊ ሁኑ፣ ይሄ አላህን ለመፍራት የቀረበ ነው የሚለውን የአላህን አንቀጽ መደምደሚያ አድርጎ ወጣ። ሙስሊሙ ጮኸ። እንዴት የኛ ዓሊም ተብለው መሬታችን እንዴት ለነሱ ያሰጣሉ? ለኛ ነው አረ መፈረድ የሚገባው። ተቆጡ። ዓሊሙ ወጥቶ ሄደ። የሚገርመው ይላሉ አቡል ሐሰን ነደዊ፣ ሁንዱኮች ተሰበሰቡና ዙረው ምን አይነት ዲን ነው ተባባሉ። የነሱ ዓሊም በእነሱ ላይ የሚፈርድባቸው። ተሰበሰቡና እስልምናን ተቀበሉ ይላል። ያ ቦታ ምን ሆነ? መስጂድ ሆነ። العدل الخلق ሐቂቀተን ሰውን የሚማርከው ጥሪያችን አይደለም። ወላሂ እኛ ጋር የሚያዩት ውብ ስነ ምግባር፣ በተለይ ፍትሃዊ መሆን።